ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ቅመምዬ ኢንስታግራሟ ላይ በአንዳንድ ነገር ብቅ ብላ share አድርጋለች ማለት ነው። በይህ አጋጣሚ እስኪ የብሩኬን እህት ስማርት ዛሬ ልደቷ ነውና በጠዋቱ ሀይሚዬ ቅመሟ ማለት ነው መልካም ምኞቷን ተመኝታላታለች። የኔ ውድ የኔ ጣፋጭ መልካም ልደት፣ ሺህ አመት ኑሪልን ብላ እንግዲህ ያው እንደምታዩት story ላይ ሽብርቅ አርጋ አበባ በያዘ ፎቶ post አርጋታለች አሁን ማለት ነው። እስኪ በነገራችን ላይ መንታ አይመስሏችሁም? ቅጥነታቸው፣ ቁመታቸው፣ ምናቸው ይመሳሰላሉ አይመሳሰሉም? መንታ ነው የሚመስሉት ከሀይሚ ጋር በነገራችን ላይ እውነት ለመናገር ማለት ነውና እስኪ ለብሩኬ እህት እንግዲህ መልካም ምኞታችሁን ተመኙላት ማለት ነው። ያው happy birthday ሲሆን ደስ ይላል መልካም ምኞት ስትመኙ ማለት ነው። ሲቀጥል እኔ የሀይሚዬ መከፋት የሀይሚዬ እንትን የምትለው ነገር ምንም ግራ ሊገባኝ አልቻለም። ቤተሰብ ከብሩኬ ጋር ስትመጣ ደስተኛ፣ ቪዲዮ ስትሰራ ደስተኛ ሁና አያትና like ወይም ደግሞ comment የምታረጋቸው ነገሮች በጣም እንደው ይች ልጅ ከካሜራ ጀርባ ምን ያህል እየተሰማት ነው እላለሁ። እና ችርስ ሲከፋን የምናወራው ሰው ለሌለን የሚል እንትን ላይ የሰጠችው አስተያየት በጣም ነው የገረመኝ ማለት ነው። እና እምባዋ የባይኗ ሞልቶ ነው እዛ ቪዲዮ ላይ እንትን ያለችው። እና በእርግጥ አንዳንዴ ትከፋላችሁ ቤተሰብ፣ እዚህ ሚዲያ ላይ ስናያቸው ደስተኛ ወይም ደግሞ ስለሳቁ ስለጫወቱ ከካሜራ ጀርባ ደግሞ ሙሉ ህይወታቸው ደስተኛ ነው ማለት አንችልም። በነገራችን ላይ እሷም ብዙ ጊዜ ተናግራለች። ብዙ ነገሮችን ነው የማሳልፈው፣ ራሴ ነኝ የማውቀው ትላለች። እና የሰው ልጅ ወደ ሚዲያ የማያወጣው ብዙ ብዙ ህይወት ታሪክ አለና ሀይሚዬ ቅመምዬ አይዞን፣ መቼም ሰው ሳይከፋ አይኖርም። ሁሌም ተደስቶ ወይም ደግሞ ሁሌ አልጋ በአልጋ ሆኖ አይኖርም የሰው ልጅ ማለት ነው። እና መከፋትም ያለ ነው። ግን ሲከፋን የምናወራው ስለሌለን ችርስህ እኔ እንጃ በስመአብ አንጀት የሚበላ እንትን ነው። ብቻ ለማንኛውም ያው ብሩኬ በጣም እንደሚያስደስታትና ወይም ደግሞ እሱ ብቻ እንዳላትና ብዙ ጊዜ ትናገራለች። እና አንድ ሰው ብቻ ደግሞ ህይወታችሁን ማለት ደስተኛ ያደርገዋል። ግን ደግሞ ብዙ ነገር ያስፈልጋችኋል ቤተሰቦቼ፣ እውነት ለመናገር ማለት ነው። አንዳንዴ ወይም ብቻ ስታወሩት የእናንተን ገበና ሂዶ ለሌላ ሰው የሚዘረግፍ ወይም ደግሞ በእናንተ መከፋት የሚደሰት ካለ እናንተ ለማንም ማውራት አትፈልጉም። ሀዘናችሁንም ምናችሁንም ዋጥ ነው ማድረግ የምትፈልጉት እና ከባድ ነው።